እትዬ ቢጠረጠሩስ? አዲስ ፍቅር ሆኖባት እኮ ነው።
እኔና ቅምጥል ልንጋባ ነው።
ምን?
አዎ።
ምን? ዴቭ ስልኩን ዘጋው።
እንዴ ለምን?
ምን እንደዚህ ያልመጠምጣል?
ትናንትና ግን የት ነበርክ?
አደይ ከዚህ ቤት እንድትወጣ ነው ያግዝሻለሁ።
ቆይ ካልሆነ እኔ ላናግረው።
በጭራሽ እሷ እንደዚህ አታስብም አልኩሽ።
አንተ ቆይ ያማል። ልቀቀኝ። በግድ የሚሆን ምንም ነገር የለም።
ለሊም አደይም ዴቭም እየዋሹሽ ነው። እሺ
ከእሷ ጋር አድሬ አለሜን ቀጭቼ እኮ ነው አንተ ጋር የመጣሁት ጠዋት።
አንተን ባቡሬ።
ቆይ ቅምጥል፣ ለምንድን ነው ሰው ሲደብረው የማይገባሽ?
እትዬ ሳይጠሩ ለምን ታስለፊኛለሽ?
መቼ ነው ከዚህ ቤት የምትሄጂው?
ዴቭ መኝታ ክፍል ነኝ።
እንዴ!
የፍቅር እናት ለአደይ ትደውላለች። ሰላም ሰላም፣ ውድ የቻናል ቤተሰቦቼ አዲሶቹ subscribe አድርጉ፣ ነባሮቹ like አድርጉ። አደይ ስልክ ሲደውል ጊዜ ዴብ አንድ ላይ ነበሩ። ዴብ ወስዶ ስልኳን ዘጋባት። አደይ ደግሞ ዴብ ምን እያረክኝ ነው? እትዬ ከተጠረጠረችስ እኮ ነው ስትል ዴብ ደግሞ አይ አትጠረጠርም፣ ሄደሽ የነ ኤላ ቤት ሄደሽ ስልኬ ባትሪ ተዘግቶብኝ ነው ብለሽ በሊሊ ስልክ ደውልላት ስትል አሁንም አደይ ደግሞ ትጠራጠራለች ስትል ነበረ። እንደዛ ስልም እሱ አልሰማም። በቃ ስልኳን ዘግቶባት ለሷ ሰጥቶ ነበረ። አደይም ደግሞ እሺ ብላ ስልኩን ተቀብላ ነበረች። እዚህ ጋር ደግሞ ፍቅርና እናት እንግዲህ አደይ ሲደውል ስልኳ በጆሮ ላይ ስለተዘጋች እንዴ ጭራሽ ስልኩ በጆሮ ላይ ማዝጋት ጀመረች ስትል ፍቅር ደግሞ እማዬ እኔ እኮ እየነገርኩሽ ነው። ፍቅርም ደግሞ እንግዲህ ታውቃላችሁ የፍቅር ጸባይ፣ ፍቅርም ደግሞ አደይ በጣም ተቀይራለች፣ እኔም እንደዚህ ያደረገች ነበረ፣ አሁንም መጣለው የመጣው ነው መጣው መጣው ብላ ነበረ ከቤት የምትወጣው። ፍቅር እንደዚህ እያለች ለእናትየው እየነገረች ነበረ። እናትየዋ ደግሞ ግን እኔ ከአደይ ይሄን አልጠበቅም ነበረ፣ ስልኩን ጭራሽ በጆሮ ላይ ማዝጋት ጀመረች እያለች ነበረ። አሁንም ደግሞ የፍቅር እናት በጣም ገርሟት ወይ ጉድ ወይ ዛሬ እያለች ነበረ። ቤዛ ደግሞ ቡና ለማፍላት እያቀራረበች ነበረ። ወደ የፍቅር እናት ጠቃለችና እትዬ ምንድነው ችግር አለ እንዲህ ብላ ትጠይቃለች። የፍቅር እናትም ደግሞ አደይ አስቸገረችው እያለች ትጠይቃለች። ምን ይሻላል የምታውቂው ነገር አለ እንዴ ብላ ቤዛን እየጠየቀች ነው። ቤዛ ደግሞ እማዬ አትፍረጅባት፣ አዲስ ፍቅር ሆኖባት እኮ ነው እያለች ትናገራለች። እናትየዋ ደግሞ የምን አዲስ ፍቅር ስትል ፍቅር ደግሞ ቤዛ እያለች ነበረ። አሁንም ደግሞ ቤዛ ዴብ የት ነው? ዴብ እዚህ ነው እያለች ነበረ። እናትየዋ ደግሞ አሹ ነግሮኛል፣ ሩታም አሁን ነው የመጣችው እና አሁንም የአደይ ነገር ለፍቅርና ጥያቄ ሆኖባታል። ሊሊ ጋ እያለች ወዴት ነው የምትሄደው እያለች ቤዛን እየጠየቀች ነበረ። አሁንም ደግሞ ቤዛ እኔ ግን ምለው ሪታ ትክክል ናት፣ አደይና ቤዛ ሊሊ ጋ ነው እያለች አደይና ዴብ አንድ ላይ ነው የሚወጡ እያለች ነበረ። የፍቅር እናት ደግሞ ዴብ በፍጹም እንዲህ አያደርግም ስል ቤዛ ደግሞ እሱማ አደይ እኮ ወዳለው ብላ አስጨንቋት ሊሆን ይችላል ቤዛ እያለች ቤዛ እንደዚህ እያለች እየነገረች ነበረ። የፍቅር እናት ደግሞ እርግጠኛ ነሽ ቤዛ ስትል አዎ እኔ እርግጠኛ ነኝ ቤዛ እያለች እኔ እርግጠኛ ነኝ ስትል ስልክ ያዘችና ወደ ሊሊ መደወል ጀመረች። ይቅርታ ወደ ዴብ ነበር እየደወለች ነበረ። ዴብም ደግሞ ስልኳን አያነሳም ነበረ። እንደዛ ስል አያነሳም ብላ ፍቅር ስትጠይቅ አዎ አያነሳም፣ እኔ እኮ ነገርኩሽ። የፍቅርም እናት ደግሞ ያው እነሱ በማላቸው ግራ ስላስገባቸው ምንድነው የምታወሩ የምታውቀው ነገር አላቸው እያለች ነበረ።
ፍቅር ደግሞ ይሄ እኮ የታወቀ ነገር ነው፣ ዴቭና አደይ አንድ ላይ ናችሁ ብላ ለእናትየው እየነገረች ነበረ። አሁንም ደግሞ ፍቅር እማዬ ሊሊ ምንድነው እማዬ አደይ ሊሊ ጋ ነው ብላ ነው የምትሄደው እንጂ ሊሊ ጋ አይደለችም እያለች ነበረ። የፍቅር እናት ደግሞ ለምን እንደዚህ ማድረግ ፈልጋ ነው? ቤዛ ደግሞ እማዬ አንቺ እኮ አደይን ስለምትወጂ የእሷ ነገር መጥፎ ነገር ለማውራት ስለማትፈልጊ ነው እንጂ እያለች ነበር። አሁንም ቤዛ ደግሞ አደይ በጣም ብዙ ችግር አለባት ስትል የፍቅር እናት ደግሞ እንዴት ግን ቤዛ እያለች፣ ቤዛ ደግሞ ግን እማዬ እኔ እዚህ ቤት ከመጣው ጀምሮ አደይ ምንም ስራ ፍላጎት የላትም፣ የስራ ፍላጎት የላትም እያለች ነበር። አሁንም ቤዛ አንድ ቀን እንኳን ይሄን ቤት ላጽዳው ብላ ጠይቃ አታውቅም እያለች ለፍቅር እናት እያወራች ነበረ።
በዚህ ልክ ምን ነክቷት ነው ልጅቷ?
አሁንም ደግሞ ፍቅር እናት ጥያቄ ሆኖባታል። ለዚህ ኃይል ምን ነክቷት ነው ልጅቷ ብላ ጥያቄ ውስጥ ገብታለች። ታውቃላችሁ እንግዲህ ፍቅር በማላቸው ላይ እየገባች አሁንም እስኪ የአደይ ጥፋት ይታይሽ እንጂ እያለች እያወራች ምንም እኮ እናቴ ምንም ነገር እኮ አደይ እያደረገች እየሰራች አይደለም። በቃ ከዚህ በኋላ አደይ ከቤታችን ትውጣ፣ እዚህ ቤት መቀመጥ የለባትም ብላ ለእናትየው ፍቅር ስትናገር፣ እናትየው ደግሞ ፍቅር አትሳሳቺ። አሁንም ደግሞ የፍቅር እናት ዛሬ እሷ ካጠፋችው በላይ አንቺ ብዙ ነገር አድርገሻል ብላ ፍቅር እያወራች ነበረ።
እንዴ እኔ እና እሷ እኮ እኩል አይደለንም።
ፍቅር ደግሞ እንዴ እኔና እሷ እኮ እኩል አይደለንም እያለች ነበረ። እኔ እኮ ልጅሽ ነኝ እማዬ እያለች፣ እናትየዋ ደግሞ አደይ ካንቺ ለይቼ አላያትም፣ በአንድ ነው ማያ። አደይ ማስተካከል ያለው ነገር ካለች ታስተካክላለች እናትየዋ እያለች ነበረ። ጥፋት ካለባት ታስተካክላለች፣ እናወራለን ትምጣ እያለች ነበረ። ቤዛ ደግሞ ቆማ ነበረች የቀረችው። ሂጂና አንቺ ደግሞ ቡናው አፊ። እዚህ ጋር ደግሞ ሊሊና እንግዲህ አንደኛው አላወቅኩም። በነገራችን ላይ ሊሊ ቤት ነበረ። እስካሁን አልመጣችም አደይም ብሎ እሱ ስጠይቃት ሊሊዬ ደግሞ የመጣች ነው እያለች ነበረ። ምን ታካብጃለሽ እያለ ነበረ። ሊሊ ደግሞ ቢሆንም እያለች ነበረ። በዛው እንደዚህ ያወሩ ያሉ አደይ ደግሞ በሩን አንኳኳችው። እንደዛ ስል ሂጂና ክፈትላት መታለች እያለች ነበረ። እንግዲህ የሊሊ አዲስ ጓደኛ ነው መሰለኝ። እንግዲህ ሀሳብ ውስጥ ገብቶላት ሩጣ ገባችና ሊሊ ሊሊ ቶሎ ብለሽ ለእትዬ ደውልላቸው ስትል ሊሊ ደግሞ ምንድነው የተፈጠረ ነገር አለ እንዴ ብላ እየጠየቀች ነበረ። እኔ እያወራሁ ያለው ዴቭ ወስዶ ስልኩን ዘግቶብኝ ነው ብላ ለሊሊ ትናገረዋለች። ሊሊ ደግሞ ለምንድነው የሚዘጋው ስልኩ ብላ እየተናደደች ነበረ። ተኝታለች። እንደዛ ብሎ ለሌላ ነገር አውርቶ ቢታው ጥሩ አይደለም። ለምንድነው የዘጋ ስትል አደይ ደግሞ እኔም በሳቱ በጣም ተናጄ ነበረ። ምንም አድርገው ነገር ጠፋብኝ። ሊሊዬ ደግሞ አሁን መሽተዋል፣ ነገ በጠዋት ደውላታለሁ ስትል አደይ ደግሞ አይ ዴቭ እንደዛ አይደለም እያለው እና ሊሊዬ ደግሞ እና ዴቭ ምንድን አለሽ እያለ ስትል አሁን ሄደሽ ደውይና ሊሊ ዴቭ ማነው አደይ እዚህ ናት ብለሽ ንገሪ፣ እዚህ ነኝ ብለሽ ያው እሷ ማወቅ ስላለባት ማለት ነው። እንግዲህ እያለችው ምክንያት ስልኳን ወስዳ እየደወለች ነበረ። ስልኩ አደይ እናትም ደግሞ አላነሳም አለችው። አደይ አታነሳም ብላ ነበረ። ሊሊ ደግሞ በቃ አትጨናነቂ፣ ነገም ቢሆንም አብረን እንሄዳለን እንደዛ ስትል አደይ ደግሞ እሺ በቃ አለችው። አሁን እንግዲህ ከሊሊ ጋር አንድ ላይ ያለው ልጁ ደግሞ ሀያ አደይ ከቤት ወጥተሽ አታውቂም ማለት ነው እያላት ሙድ የያዘ ነበረ። ወጥቼ አውቃለሁ ግን ለምንድን ነው እንደዚህ ማለት ማለት ቻልክ ስትል እውነታሽና ስትል እድሜያችሁ እንዳሮጊት አታስቡ፣ ወጣ ወጣ በሉ እንጂ እያላት ነበረ። ሊሊ ደግሞ በል በል አንተ ብዙ ነው የምታወራው፣ በል ግባና ተኛ። ቅድም እንደነገርኩ ግን የሊሊ ጓደኛ አዲስ ነው የሚሆነው ብዬ ነው የማስበው። ሂድ ተኛ ስትል አይ እኔ እዚህ ነው የምተኛው ብላት አደይን ይዛ ወደ ክላሷ እየገባች ነበረ ሊሊዬ። አሹ ደግሞ እዚህ ጋር በበር ላይ እንደ ዘበኛ ነው፣ ያው ዘበኛ ነው እና በሩ ሲንኳኳ ማነው እያለ እየጠየቀ ነበረ። ደግሞ የሚንኳኳ ሰው ዝም ብሎ ያንኳኳል እንጂ እኔ ነኝ ብሎ የሚያወራ ሰው የለም። ለዛ ለካ ዴቭ ነው። ምነው ለምንድነው የቆየህ እስካሁን ድረስ ስትል ገባና ግቢ ውስጥ ገብቶ ቆየ ቆመ ማለት ነው። ቆሞ ኢታለም አለች እንደ ብሎ ሲጠይቅ አሹ ደግሞ አዎ ቆዩ ከመጡ እያለህ ነበረ። ዴቭ የታለ የት ሄደ ብሎ እየተናደዱ ነበረ እያለ አሹ እየጠየቀ ነበረ ዴቭ። ዴቭ ደግሞ አደይ ሊሊ ጋ ናት እያለህ ነበረ። ኦ ሌላ ነገር የተፈጠረ ነው። አሹ ደግሞ ለ ማን ነው ለሱ ለዴቭ ማለት ነው። አዳይ ደውላ ሊሊ ጋ አልነበርኩም ብላ እያወራች አወርታለች ስትል ዴቭ ደግሞ በጣም ተናደደና በጣም ተናድዶ ምን እያለ እየጠየቀ ነበረ። እሱ እንደዛ ያወራህ እያለ በእናት የፍቅር እናት መጣችው። መጣ ዴቭ ምነው አልመሸም ስትል መሽቷል፣ በጣም ይቅርታ እህቴ ታለም ነው ብለዋል። አንድ ጓደኛዬ ጋር ነበርኩኝ፣ አንድ ጓደኛ ጋር ነበርኩኝ፣ ወንድ ጓደኛ ማለት ሴት ጓደኛ እንዳትሉ፣ አንድ ጓደኛ ጋር ነበርኩኝ አለ። ከዛ የፍቅር እናት ደግሞ እሺ ችግር የለም አደይ ካንተ ጋር ናት ብዬ ነበረ የት አለች ያለች ትጠይቃለች። ስትጠይቅ አደይ አልመጣችም እንዴ ብሎ ዴብም እየጠየቀ ነበረ።